ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል አስቀድመን ስለ አድዋ የምንላችሁ ጉዳይ ይኖረናል። በሌላው የሀገር ውስጥ መረጃችን የኢትዮጵያና የኢራንን ግንኙነት እንዳስሳለን። ወደ ውጭ መረጃ ስናልፍ የሩሲያና የኒውክሌር የጦር መሳሪያ ይዘትን እንመለከታለን። በተለይም ሩሲያ የታጠቀቻቸውን የኒውክሌር መሳሪያዎች እንቃኛለን። እንዲሁም ቻይና በአሜሪካ ዜጎቼ ላይ ጥቃት እየደረሰ ነው ተጠንቀቁ ብላለች። ሌሎችንም መረጃዎች ይዘናል። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃዎቹ አለፍን። ወደ ቀዳሚው መረጃችን ስናልፍ አጤ ምኒልክ ከዘመናቸው ብቻ ሳይሆን ከዛሬውም ጊዜ ሰው ቀደም ብለው የተፈጠሩ ነበሩ የሚያስብሉ ብዙ ነገሮች አሉ። ወደ አድዋ ለመዝመት ሲወስኑ አመልክን በጉያ ስንቅህን በአህያ በማለት ያስነገሩት አዋጅ በዘመኑ ብዙ አመል የነበረው ሰው እንደነበር መገንዘባቸውን ብቻ ሳይሆን አመልና አገር በኩል ደረጃ የሚቀመጡ እንዳልሆኑ መረዳታቸውንም የሚያሳይ ነው። ያኔ አመል የሚባለው በዛሬው አነጋገር የፖለቲካ ልዩነት ማለት ነው። ዛሬም ድረስ ይህን የማይረዱ ብዙ ሰዎች እንዳሉ ስናይ ከዚህ ዘመን ሰዎችም ቀድሞ የተፈጠሩ ነበሩ ብለን እንድናስብ ያስገድደናል ይላል ፋሲል የኔዓለም። አመል ግላዊ ነው፣ አገር የጋራ ነው። አመል ጊዜያዊ ነው፣ አገር ቋሚ ነው። አጼ ምኒልክ ጊዜያዊ በሆነ ኩርፊያ አገርን አትክዳት የሚል ጥሪ ሲያስተላልፉ ለማኩረፍም ሆነ በቅድሚያ አገር መኖር አለበት የሚል የማይሞት እውነት እየተናገሩ ነው። የአጤ ምኒልክ መልእክት በአጭሩ አገርና ፖለቲካን እንለይ የሚል ነበር። ይህ መልእክት በሰው ልብ ውስጥ ንዝረት ፈጥሮ በዱር በገደሉ ያለው ሽፍታ እንኳን ሳይቀር እውነት ነው፣ ለእኔ አመል ብቻ ወስልቼ ብቀር ለልጆቼ ብቻ ሳይሆን ለመጪው ትውልድም ባርነትን ማውረሴ ነው እያለ አመሉን በጉያው እየከተተ እንዲዘምት አደረገው። ያኔ ያኮረፈ ሰው አመሌ ከሀገር ይበልጥብኛል ብሎ ቤቱ ቢቀመጥ ኖሮ የአድዋ ድል አይጻፍም ነበር። እኛም የባርነት ወራሾች እንሆን ነበር። አድዋም መከበር ያለበት ድሉም ትርጉም የሚሰጠው በዚህ መንፈስ ሲከበር ነው። በአጭሩ የአድዋ በዓል አመልን ወይም ፖለቲካን በጉያ ከቶ አገርን እያሰቡ የሚያከብሩት የድል በዓል ነው። በነገራችን ላይ ምኒልክ ማለት የብልህ ወይም የአዋቂ ልጅ ማለት ነው። ወደ ቀጣይ መረጃ አለፍን። ኢትዮጵያና የኢራን እስላማዊ ሪፐብሊክ ወታደራዊ ጉዳዮች ላይ አብሮ መስራትን በሚመለከት ምንም አይነት ስምምነት እንደሌላቸው በኢትዮጵያ የኢራን አምባሳደር ሳማድ አሊ ላካዚዴ ገለጹ። አምባሳደሩ ሐሙስ የካቲት 17 የሁለቱን ሀገራት የሁለትዮሽ ግንኙነት አስመልክቶ በሰጡት መግለጫ በድሮ ጊዜ ወታደራዊ ጉዳዮች በተለያየ መንገድ ስምምነቶች ነበረን ሲሉ፣ በዘመናዊ የሁለትዮሽ ግንኙነታችን ላይ ግን ከወታደራዊ በስተቀር ሁሉም ዘርፎች አብሮ ለመስራት ስምምነት አለን ብለዋል። በተለይ የምዕራቡ ሀገራት ከቅርብ ጊዜ ወዲህ ኢትዮጵያ የኢራን ሰው አልባ አውሮፕላኖችን ወይም ድሮኖች እየገዛች መሆኑን ሲገልጹ የነበረ ቢሆንም ይሁንና መንግስት በግልጽ ያለው ነገር የለም። አምባሳደሩ ባለፈው ዓመት ኢራን ወታደራዊ መሳሪያዎችን መሸጥ እንዳትችል ተጥሎባት የነበረው ዓለም አቀፍ ማዕቀብ ከተነሳ በኋላ አገራቸው በአሁን ጊዜ ወታደራዊ ቁሳቁሶችን ወደ 41 ሀገሮች እየላከች መሆኑን ቢገልጹም ኢትዮጵያ ከገዢዎቹ አንዷ መሆኗን ማረጋገጥ አልፈለጉም። በሁለቱ ሀገራት መካከል ካለው ታሪካዊና ባህላዊ ትስስር በመነሳት ወደፊት በወታደራዊ መስክም ትብብሮች እንደሚኖሩ አምባሳደሩ ተስፋቸውን ገልጸዋል። በ2021 የሁለቱ ሀገራት የንግድ ልውውጥ 4 ሚሊዮን ዶላር የነበረ ሲሆን በአሁኑ የሁለቱ ሀገሮች ግንኙነት አልረካም፣ ኢትዮጵያና ኢራን ግንኙነታቸውን ማጠናከር አለባቸው ብለዋል አምባሳደሩ። ከውጭ ወዳገኘነው መረጃ አለፍን። ሼህ መሐመድ ቢን ዛያድ እና ቭላዲሚር ፑቲን በሰሞኑ ጦርነት ዙሪያ መወያየታቸው ተገለጸ። የሩሲያና የአረብ ኤሚሬትስ መሪዎች ከጦርነቱ በኋላ ሲነጋገሩ የመጀመሪያቸው ነው። የአቡዳቢ አልጋ ወራሽና በአረብ ኤሚሬቶች የዩኤኢ ምክትል ጦር ኃይሎች ጠቅላይ ኤታማዦር ሹም ሼህ መሐመድ ቢን ዛያድ አልናህያን ከሩሲያው ፕሬዝዳንት ጋር መወያየታቸው ተገለጸ። ሼህ መሐመድ ቢን ዛያድ እና ቭላዲሚር ፑቲን የዩክሬንና የሩሲያ ጦርነት ከተቀሰቀሰ ወዲህ ሲነጋገሩ የመጀመሪያቸው ነው። ሼክ መሐመድ አሁን ላይ በዩክሬን ያለው ቀውስ ሰላማዊ በሆነ መልኩ ቢፈታ ለሁሉም ወገኖች ዋስትና እንደሚሰጥ ተናግረዋል። የአቡዳቢ አልጋ ወራሽና የተባበሩት አረብ ኤሚሬቶች ምክትል የጦር ኃይሎች ጠቅላይ ኤታማዦር ሹም መሐመድ ቢን ዛያድ አልናህያን እንዲሁም የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቀጠናዊና ዓለም አቀፋዊ ጉዳዮች ላይ ተነጋግረዋል የተባለው። ሼክ ቢን ዛያድ አሁን ያለው ወቅታዊ ሁኔታ ላይ ማብራሪያ እንደተሰጣቸው ገልጿል። ሁለቱ መሪዎች በሁለትዮሽና ነዳጅ ላኪ ሀገራት ኦፔክ መካከል ያለው ትብብርን በተመለከተ ውይይት አድርገዋል ተብሏል። ሁለቱ ወገኖች የተስማሙት ዓለም አቀፍ የኤነርጂ ገበያ እንዲረጋጋ ስምምነት ላይ ደርሷልም የተባለው። ሼክ ቢን ዛያድ ከሩሲያው ፕሬዝዳንት በተጨማሪም ከብሪታንያው ጠቅላይ ሚኒስቴር ቦሪስ ጆንሰን እንዲሁም ከፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ጋር መነጋገራቸው ተሰምቷል። አረብ ኤሚሬትስ በዩክሬን ያለው ቀውስ እልባት እንዲያገኝ ከሁሉም ወገኖች ጋር እንደምትሰራም አስታውቃለች። ከተጀመረ ስድስተኛ ቀን በያዘው የሩሲያ ዩክሬን ጦርነት ከግማሽ ሚሊዮን በላይ ዩክሬናውያን ፖላንድን ጨምሮ ወደ ተለያዩ የጎረቤት ሀገራት ተሰደዋል። የሩሲያ ጦር በዩክሬን የተለያዩ ግዛቶች ጦርነት የከፈተ ሲሆን አሁንም ዋና ከተማዋን ኪየቭን ለማጥቃት እየተቃረበ ነው ተብሏል። ከዚሁ ከሩሲያ ጉዳይ አልወጣንም። ሩሲያ ጥቅም ላይ ልታውለው የምትችለው ምን ያክል የኒውክሌር ጦር መሳሪያ አላት? ፕሬዝዳንት ፑቲን የሩሲያን የኒውክሌር ኃይል በተጠንቀቅ እንዲቆይ ማዘዛቸው ዓለምን አስግቷል። ጉዳዩን በቅርበት የሚከታተሉት ተንታኞች የፑቲንን ማሳሰቢያ ምዕራባውያን በዩክሬን ጉዳይ ጣልቃ እንዳይገቡ ለማድረግ የተላለፈ ቁጣ አዘል ማስጠንቀቂያ እንጂ ንግግራቸው የኒውክሌር ጦር መሳሪያ የመጠቀም ፍላጎት መኖሩን አያሳይም ይላሉ። በእርግጥ ግን ሩሲያን ስናይ ምን ያህል የኒውክሌር ጦር መሳሪያ አላት?
እንደ አሜሪካ ሳይንቲስቶች ፌዴሬሽን ከሆነ ሩሲያ 5977 የኒኩሌር አረሮች አሏት። የኒኩሌር አረር የኒኩሌር ፍንዳታን ያስከትላል። ይህ አሃዝ ጊዜ አልፎባቸው ለመወገድ ዝግጁ የሆኑ 1500 የሩሲያ የኒኩሌር አረሮችን ይጨምራል። የተቀሩት ወደ 4500 የሚጠጉት የኒኩሌር ጦር መሳሪያዎች ረጅም ርቀት ተምዘግዛጊ ሚሳኤሎችና ሮኬቶችን ያጠቃልላል። የተቀሩት አነስተኛ የሆኑ፣ የሚያደርሱትም ጉዳት ዝቅ ያለና በውጊያ ወቅት በአጭር ርቀት የሚገኝ ኢላማን ለመምታት የሚተኮሱ ናቸው። ይህ ማለት ግን ራሽያ በሺዎች የሚቆጠሩ ለተልዕኮ ዝግጁ የሆኑ የረጅም ርቀት ተወንጫፊ ኒኩሌር መሳሪያዎች አሏት ማለት አይደለም። ባለሙያዎች 1500 የሚሆኑት አረሮች በሰርጓጅ መርከቦች ላይና በጦር ሰፍራዎች ተጠምደው እንደሚገኙ ግምታቸውን ይሰጣሉ። የሩሲያ ኒኩሌር አቅም ከሌሎች ጋር ሲነጻጸር በዓለም ላይ 9 ሀገራት የኒኩሌር ጦር መሳሪያ አላቸው። እነሱም ቻይና፣ ፈረንሳይ፣ ህንድ፣ እስራኤል፣ ሰሜን ኮሪያ፣ ፓኪስታን፣ ሩሲያ፣ ዩናይትድ ስቴትስ እና ዩናይትድ ኪንግደም ናቸው። ቻይና፣ ፈረንሳይ፣ ሩሲያ፣ አሜሪካና ዩናይትድ ኪንግደምን ጨምሮ 191 ሀገራት የኒኩሌር ጦር መሳሪያን ለሌሎች ሀገራት አሳልፎ ያለመስጠት ስምምነትን ፈርመዋል። በዚህ ስምምነት ላይ ፊርማቸውን ያኖሩት ሀገራት የኒኩሌር ጦር መሳሪያ ክምችታቸውን ለመቀነስና በጽንሰ ሀሳብ ደረጃ የኒኩሌር ጦር መሳሪያዎችን ለማስወገድ ተስማምተዋል። ህንድ፣ እስራኤልና ፓኪስታን በዚህ ስምምነት ላይ ፊርማቸውን አላኖሩም። ሰሜን ኮሪያ ደግሞ እንደ አውሮፓውያን አቆጣጠር 2003 ላይ ከስምምነቱ ራሷን አግልላለች። ከተጠቀሱት 9 ሀገራት እስራኤል ብቻ ናት የኒኩሌር መሳሪያ እንዳላት በይፋ ያላመነችው። ይሁን እንጂ እስራኤል የኒኩሌር ጦር መሳሪያ እንዳላት እሙን ነው። ዩክሬን የኒኩሌር ጦር መሳሪያ የላትም። ፑቲን ግን ምንም ማስረጃ ሳያቀርቡ ዩክሬን የኒኩሌር ጦር መሳሪያ ባለቤት ለመሆን ጥረት እያደረገች ነው ይላሉ። በሌላው የውጭ መረጃችን ቻይና በአሜሪካ ውስጥ ያሉ ዜጎቿ ጥንቃቄ እንዲያደርጉ አሳሰበች። በአሜሪካ የሚገኘው የቻይና ኤምባሲ በሀገሪቱ ያለው የደህንነት ሁኔታ ለቻይናውያን ዜጎች አሳሳቢ ነው ብሏል። በመሆኑም አሜሪካ የሚገኙ ቻይናውያን ዜጎች ለግል ደህንነታቸው ጥንቃቄ ሊያደርጉ እንደሚገባ ኤምባሲው አሳስቧል። በአሜሪካ የሚገኙ የቻይና ዜጎች እንዲሁም የኤዥያ ፊት ያላቸው ሰዎች ላይ የሚንጸባረቀው ጥላቻ እየጨመረ መሆኑን ኤምባሲው ገልጿል። በቻይና ዜጎችና የኤሲያ ፊት ያላቸው ሰዎች ላይ ሆን ተብሎ የሚፈጸሙ ተንኮል አዘል ጥቃቶች የቻይና ዜጎች ላይ ጉዳት እያስከተለ መሆኑንም ኤምባሲው አስታውቋል። የጥቃቱ ሰለባ ከሆኑ መካከልም በቻይና የገንዘብ ድጋፍ እየተደረገላቸው በዓለም አቀፍ ተቋማት ውስጥ የሚገኙ ተማሪዎችና ሰራተኞች እንደሚገኙበትም ጠቅሷል። በቻይናውያን ዜጎች ላይ የሚፈጸሙ መሰል ጥቃቶች በአሜሪካ እየተበራከቱ መሆኑን ያስታወቀው ኤምባሲው በአሜሪካ የሚገኙ የቻይና ዜጎች በሀገሪቱ ውስጥ በሚንቀሳቀሱበት ጊዜ ለግል ደህንነታቸው ጥንቃቄ እንዲያደርጉ አሳስቧል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ቃራሚ ሚዲያ በተለያዩ አዳዲስ መረጃዎች የምትመለስ ይሆናል። ሰናይ ጊዜ በያላችሁበት ተመኘን።